ኮሮና ቫይረስንም መፍራት አያስፈልግም። ከማንኛውም በሽታ ጥቁር አዝሙድ ያድነናል፣ ይጠብቀናል። አላህ ነው ያለው፣ ዓለምም ጥናት መስክሮለታል። ስለዚህ ምንም አትፍሩ፣ ጥቁር አዝሙዳችሁን ተጠቀሙ፣ ዱዓ አድርጉ፣ እመኑ ከውስጣችሁ፣ አላህ ይጠብቀናል። ወደ ቪዲዮ። ይሄ ቪዲዮ በርካታ መረጃዎችን ይዟል። እስከ መጨረሻው ተከታተሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። ቤተሰብ፣ ስራ፣ ጤንነት እንዴት ነው እናንተ ጋር? መልካም ነው ብዬ ተስፋ አደርጋለሁ። አላህ ሀገራችንን ሰላም ያደርግልን፣ መልካም ዜና ያሰማን እያልኩኝ ወደ ርዕሴ እገባለሁ። የጥቁር አዝሙድ ዘይት ፍሬውን አንድ ቀን ደግሞ በሌላ ፕሮግራም እናወራለን። ፍሬውን፣ ጥቅሞቹንና አጠቃቀሙን። የጥቁር አዝሙድ ዘይትን ግን አብዛኞቻችሁ የተለያዩ ጥያቄዎች ስለጠየቃችሁኝ ጠቅለል አድርጌ ጥቁር አዝሙድ ውስጥ የምናገኛቸውን የጤና በረከቶችን ላካፍላችሁ ወደድኩኝ። እስከ መጨረሻ ተከታተሉኝ። በጣም ይጠቅመናል፣ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ከወደዳችሁት like ማድረጋችሁን አትርሱ። ወደ ጥቅሞቹ እንሄዳለን ማለት ነው። ወደ ጥቅሞቹ ስንሄድ እንግዲህ ለምን ለምንድን ነው የሚጠቅሙት የሚለውን እሱን ከመዘርዘሬ በፊት እነዚህ በሽታዎች ባይኖሩብንስ ልትሉ ትችላላችሁ። ማንኛውም ጤነኛ ሰው ጥቁር አዝሙድን ማጣት የለበትም። በተወሰነ መልኩ በተለይ ደግሞ ከትኩስ ነገር ጋር እመኑኝ በጣም በጣም ጣፋጭ በጣም ደስ የሚል ነው። ከቡና ጋር ብትጠጡት፣ አሁን እኔ ከቡና ጋር ለምጄው በእውነት ነው የምላችሁ በጣም ደስ የሚል taste ነው ያለው። ከለመዳችሁት በጣም በተለይ ደግሞ ድብርት የሚያስቸግራችሁ ሰዎች፣ የሆነ መጫጫን፣ ቅልል የማይል ስሜት የሚሰማችሁ time ሊኖር ይችላል። በቀን አንዴ ሊያጋጥመን ይችላል። የራስ ምታት፣ ዱካክ ነገር በጣም ፍቱን መድኃኒት ነው። ከሻይ ጋር ወይንም ከቡና ጋር ትኩስ ነገር ከምትጠጡት ነገር ጋር ቀላቅለን ብንጠጣ አንድ የሻይ ማንኪያ በቂ ነው። ሁለት የሻይ ማንኪያ በየቀኑ ማድረግ ይቻላል። ጠዋትና ማታ በሻይ ማንኪያ ለክቶ ማለት ነው። ከበዛም ሁሉም ነገር ጉዳት አለው ሲበዛ፣ በትንሹ በመጠኑ ከሆነ ደግሞ መስራት ያለበትን ነገር ይሰራል ማለት ነው። እንግዲህ በጥናት የተመሰከረ፣ በእስልምና ደግሞ ረሱል ሰለላሁ ዐለይሂ ወሰለም የነገሩን፣ ከሞት ውጪ ሁሉንም ነገር ያድናል ብለው የነገሩን፣ እስልምናን ደግሞ የማይቀበሉ ሌላ እምነት ተከታዮችም ካላችሁ ዓለም የመሰከረለት ምንም ጥርጥር የሌለው ጥናቶች አሁን ለመዘረዝርላችሁ በሽታዎች በየመልኩ፣ በየአግባቡ፣ በየሰዓቱ፣ በየሚሊው ማለት ነው፣ በየሚሊግራሙ ለክተው ለየበሽታው ነው የሚባለው ለሁሉም ሰው አከፋፍለው ሰጥተው ምን ያህል ውጤታማ ሆነውበታል የሚለውን ጥናት ተደርጎ ተቀምጧል ማለት ነው። እነዚህ ጥናቶች ከ6 ወር እስከ 8 ወር በተከታታይ ለተጠቀሙ ሰዎች ፍቱን መድኃኒት ውጤታማ ሆነውበታል ብለው ስለመሰከሩለት እንግዲህ ከኛ የሚጠበቀው አምኖ ያድነኛል፣ ሰበብ ይሆናል፣ ባላህ ፍቃድ እድናለሁ ብሎ ማመን፣ ከዛ በኋላ time ኡንና አግባቡን ጠብቆ መጠቀም ነው። ምንም አይነት በሽታ ባይኖርብንም ሰውነንና ልንታመም እንችላለን። ከተለያዩ በሽታዎች ለመቋቋም አንዳንድ ሰው ወዲያው ወዲያው የሚያመው አለ፣ ወዲያው ጉንፋን የሚይዘው አለ፣ ቶሎ የማይለቀው አለ፣ ቶሎ የሚሄድለት አለ እና እንደ ሰው ይለያያል። ስለዚህ በሽታውን እንድንቋቋም ወይንም ደግሞ ቶሎ እንድንድን ወይንም ደግሞ እንዳይጎዳን፣ በሽታ ቶሎ እንዳይጎዳን የማድረግ እድሉ በጣም ሰፊ ስለሆነ የእድሉ ተካፋይ እንሆንላችኋለሁኝ። ለምን ለምን ይጠቅማል የምትሉኝ፣ አንደኛ ለድብርት በጣም ጠቃሚ ነው። በፍጥነት የመዳን እድሉ ወዲያው የሚለቃችሁ ማለት ነው። ወዲያው እንደጠጣችሁ ጥሩ ስሜት ይሰማችኋል። ለጉንፋን፣ ለቀላል ነገሮች period ኣችን፣ ሴቶች period ሲመጣባቸው ሙልጭ አድርጎ ቆሻሻውን ጠርጎ የማውጣት፣ ከዛ በኋላ ደግሞ ለቀጣዩ ወር ሳይዛባ stable ሆኖ ወሩን ጠብቆ በአግባቡ እንዲመጣ የማድረግ እድሉ በጣም ሰፊ ነው ማለት ነው። በመቀጠል ደግሞ ከተለያዩ ካንሰር በሽታዎች ለመከላከል፣ ከዛም በካንሰር ለተያዙ ሰዎች የበሽታውን የማሻል ነገር እንዲቋቋሙት ጥሩ ስሜት እንዲሰማቸው ከማር ጋር የሚበሉ ሰዎች ይመሰክሩለታል ማለት ነው። በመቀጠል ደግሞ ምንድን ነው የሳምባ በሽታ ያለበት ሰው፣ የጉበት በሽታ፣ የልብ ህመም፣ የጸጉር መሰባበር፣ የጸጉር መጎዳትን እንዲጠነክር፣ ከስሩ ጠንክሮ እንዲበቅል ያደርጋል። ለጸጉር እንግዲህ ብዙ ቪዲዮ ተሰርተውበታል። የጸጉር እድገት ላስቸገራችሁ ወይም ደግሞ ለሽበት፣ በጸጉር ዙሪያ፣ በቆዳ ዙሪያ፣ ለማንኛውም የቆዳ ችግር። ግን ለቆዳ ማስተዋል ያለባችሁ ነገር ምንድን ነው? ፊታችን ላይ ከ30 ደቂቃ በላይ መጠቀም የለብንም። አንዳንድ ሰው ተቀብታችሁ እደሩ የሚል ሰው አለ። ግን ትንሽ ውስጡ ያለው ንጥረ ነገር ትንሽ ከበድ ስለሚል ረዥም ጊዜ ባንጠቀመው፣ ለረዥም ሰዓት ፊታችን ላይ ባይቆይ የተመሰከረለት ወይንም ደግሞ ጥናቶች ያስቀመጡት ነገር ስለሆነ ተቀብተን ባናድር በጣም ይመከራል ማለት ነው። የልብ ህመም ያለባቸው ሰዎች ደግሞ ከቡና ጋር ከሚጠጡት ወይንም ደግሞ ከሻይ ጋር ከሚጠጡት የበለጠ ከማር ጋር ቀላቅሎ ቢጠቀሙት የተመከረ ነው። ስለዚህ የልብ ህመም የሚያስቸግራችሁ ሰዎች ካላችሁ ከማር ጋር መጠቀም፣ ውፍረትና ቦርጭ የሚያስቸግራችሁ ሰዎች ካላችሁ ደግሞ ከትኩስ ነገር ጋር፣ ከአረንጓዴ ሻይ ጋር ማለት ነው፣ green tea ጋር ቀላቅሎ በመጠጣት፣ በቀን ሁለቴ የሻይ ማንኪያ፣ አንድ የሻይ ማንኪያ አድርጎ መጠጣት። ለቆዳችን ለማንኛውም ችግር ደግሞ ትንሽ ከማር ጋር አድርጎ ፊታችንን መቀባት፣ ከ30 ደቂቃ በታች አቆይተን መታጠብ በጣም ፍቱን መድኃኒት ነው። ለጸጉር መበጣጠስ ከአብሽ ዘይት ጋር ቢሆን የተመረጠ ነው ይባላል እና አንዳንድ ዘይቶች አብረው ሲቀላቀሉ ጥሩ የሚሆኑ አሉ። ሳንቀላቅላቸው ስንቀር አለመቀላቀሉ ደግሞ የተመረጠ የሚሆን ዘይት አለ። አይታችሁ ከሆነ አንዳንድ ዘይት ስንቀላቅል ጸጉራችን በጣም የማጠንከር፣ ጸጉራችን እንዲኮማተር፣ እኔ በጣም ትኩረት ሰጥቼው ስላየሁት ነውና ጸጉራችን ጥሩ ወዝ እንዳይኖረው ወይንም ደግሞ ጸጉራችን እንዲቆጣ ስለሚያደርግ የምንቀላቅለውን ዘይትም ማየት ይኖርብናል። በዚሁ አጋጣሚ ስላስታወስኩ ነው ያስታወስኳችሁና ጸጉራችንን ከአብሽ ዘይት ጋር ቢቀላቀል፣ ከነጭ ሽንኩርት ዘይት ጋር ቢቀላቀል ጥሩ ይሆናል። ከአንዳንድ ዘይቶች ጋር ለምሳሌ ከኮኮናት ዘይት ጋር ሲቀላቀል የኮኮናት ዘይትም ትንሽ እሳት ውስጥ አልፎ ስለመጣ ነው መሰለኝ፣ ለምን እንደሆነ አላቅም፣ አይስማሙም ለእኔ ጸጉር። ስለዚህ እሱን ነገርም ትኩረት ልትሰጡት ይገባል። እንቅልፍ የሚያስቸግራችሁ ሰዎች ካላችሁ በጣም ፍቱን መድኃኒት ነው። አንድ የሻይ ማንኪያ ከትኩስ ነገር ጋር፣ ለብ ያለ ውሃም ሊሆን ይችላል፣ ጠጥታችሁ መተኛት ጥሩ እንቅልፍ እንዲወስዳችሁ ያደርጋል ማለት ነው። ደግሞ ለልብ ህመም፣ ለሳምባ፣ ለጉበት ላልኳችሁ ትንሽ ከበድ ከበድ ላሉ በሽታዎች ምንም ባለማቋረጥ፣ ያለ ምንም ማቋረጥ ከ6 እስከ 8 ሳምንት በተከታታይ ያድነኛል ብሎ በማሰብ መጠጣት ይጠበቅብናል ማለት ነው። በቀን ሁለት የሻይ ማንኪያ ጠዋትና ማታ ከምግብ በፊት ወይንም ደግሞ በባዶ ሆዳችን ጠጥተን ከዛ ከ30 ደቂቃ ከ40 ደቂቃ በኋላ ደግሞ ምግብ መውሰድ ይጠበቅብናል ማለት ነው። እንደዛ ካደረግን ውጤታማ እንሆናለን። ምንም አይነት በሽታ ባይኖርብንም ደግሞ መጠቀሙ በጣም የተመከረ ወይንም ደግሞ ልክ እንደ ግዴታ ነው። ሲያልቅብን ትኩረት ሰጥተነው ትንሽዬ ሲቀር ከቤት ማጣት የለብኝም ብላችሁ መግዛት ይጠበቅብናል። የተለያዩ በሽታዎችን፣ ብዙ የማናውቀው በሽታዎችን እንድንቋቋም ስለሚያደርገን እንግዲህ ከሞት ውጪ ሁሉንም ነገር ያድናል እስከተባለ ድረስ የጥቅሙ ተካፋይ ለምን አንሆንም? በእጃችን እያለ፣ አንዳንዴ መድኃኒት በእጃችን እያለ ሞኞች እንሆናለን ልበል ወይንስ አናስተውልም? በቃ ዝም ብለን ወደ ሐኪም ቤት መሮጥ፣ ኪኒኖችን ወደ መዋጥ እናዘነብላለን እና እነዚህ አይነት ነገሮች እያሉ በእጃችን አንደኛ ብር ቆጣቢ ናቸው፣ ሁለተኛ ደግሞ የምንውጠው መድኃኒት ልክ ጥቅም እንዳለ ሁሉ ጉዳትም አለው። ስለዚህ ይህንን በማሰብ ጥቁር አዝሙድን ከቤታችሁ እንዳታጡት። ለልጆች ሊሆን ይችላል፣ ለአዋቂ፣ ለትልቅ ሰው፣ ለወንድ፣ ለሴት አይልም፣ ለማንኛውም ሰው ምንም አይነት ጉዳት ስለሌለው፣ ከበዛ ጉዳት አለው። ከአንድ የሻይ ማንኪያ በቀን ሁለቴ እስከ ሶስቴ ድረስ ብንጠቀመው ምንም ችግር ስለሌለው ከቡና ጋር period ሲመጣባችሁ ለህመሙም ጠራርጎ ለማውጣትም ውስጣችንን ለማጽዳት፣ ለጉሮሮ ህመም፣ ለተለያዩ ህመሞች በቃ ምን ብዬ ልንገራችሁ። ስለዚህ የጥቅሙ ተካፋይ ሆኑልኝ እላችኋለሁኝ። ካረዘምኩባችሁ በጣም ከልብ ይቅርታ ጠይቃችኋለሁኝ። በጣም ነው የምወዳችሁ የማከብራችሁ። አላህ ከእናንተ ጋር ይሁን። ይህንን አስከፊው በሽታ ኮሮና ቫይረስ የሚባለውንም የምናቀው የማናቀው በሽታም ብዙ አሉና አላህ ይጠብቃችሁ፣ ሀገራችንን ይጠብቅ፣ ዓለምን በሙሉ ይጠብቅ። ማንኛውም ሰው የተባለ አይጎዳ እያልኩኝ ቪዲዮን በዚሁ አጠናቅቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደህና ዋሉልኝ። Bye bye።